ዋናው point ላይ ስልክ ተቋርጧል ማለት ነው። ይቅርታ የሚለው ነገር እጅግ አሳማኝና ማራኪ ስለሆነ ያው ይቅርታዎት ከልብ ነው ወይ ወይስ ለማለት ስደርስ ነው እንግዲህ ስልኩ የተቋረጠው። ጤና ይስጥልኝ። ሰላም ጤና ይስጥልኝ። ሰላም ነው መምህር? ይሰማል?
አቤት።
እንዴት ነዎት?
ደህና።
ሰላም ነው?
ይመስገን።
እግዚአብሔር ይመስገን። እንኳን አገኘሁት ብያለሁ አባቴ።
አሜን።
መምህር አይነ ኩሉ አይደሉ?
በትክክል።
በጣም ጥሩ አባቴ። ዜማ ቲዩብ እባላለሁ። ያውቁኝ ይሆን? ዜማ ቲዩብ ነኝ። ያውቁኝ ይሆን ምናልባት?
አይ አላውቅም።
ሁሉ ሰላም ነው?
ሰላም ነኝ፣ ክብር ይሁን።
አይ እንዳው እኮ መልካም ነገር ሰማሁና እርስዎ ዘንድ እንዳው ደስ ስላለኝ እስኪ እንዳው ላናግሮት ብዬ እኮ ነው።
ምንድን ነበር?
ያው ከይቅርታ ጋር ተያይዞ ሲናገሩ ሰምቼ ነበረና ይቅርታ ከዚህ በኋላ ያው ጥፋትም ሊኖርም ላይኖርም ይችላል። ለማንኛውም ዞሮ ዞሮ ይቅርታ አድርጉልኝ ምናምን ሲሉ ሰማሁና ይሄ ደግሞ በጣም የወደድኩት ሀሳብ ስለሆነ ነው።
አዎ፣ አይ እኔ ይቅርታ መጠየቅ ያው ከፍልሰታው ጋራ ከጾሙ ጋራ ከሱባኤው ጋራ ተያይዞ
አዎ
አሁን ከምናሳልፈው አሁን ምንድነው ከምናሳልፈው ወይንም ከምንይዘው ሱባኤ ጋራ ተያይዞ
አዎ
ሰው ሁሉ ይቅርታ ተባብሎ ካህናቱም ለምዕመናኑ ምዕመናኑም ደግሞ አገልግሎታችንን በጸሎት እንዲያስቡ እንዲያግዙን በጸሎትም ጭምር እንዲያግዙን ከዛ አንጻር ነው።
በጣም በጣም የወደድኩት ነገር ቢኖር ለምን መሰሎት አባቴ፣ እንደዚህ ያለው ጉዳይ በተለይ ከአባቶች ስለሚጠበቅና ይሄ ደግሞ ብዙ ሰዎችን ሊያስተምርና ሊገዛ ስለሚችል የወደድኩት ነገር ስለሆነ ነው። ከብዙ ክርክርና ከብዙ ውይይት በኋላ ደግሞ እንዲህ ያለ ነገር ሲሰማ ደስ ይላል አይደል አባቴ?
አዎ፣ አይ ያው እንደነገርኩ ከሌላ አንጻር ወይንም ያጠፋሁት ምን ከሌላ አንጻር ሳይሆን ያው ከነገርኩ ያጠፋሁት ነገር ወይንም የተጓደለ ስርዓተ ቤተክርስቲያን ወይንም ያጎደልኩት ቀኖና ቤተክርስቲያን ኖሮ አይደለም።
አዎ
ያው ክርስቲያን ሁልጊዜም ቢሆን በጸሎት መተሳሰብ ስላለበት እኛን አባቶችንም አገልጋዮችንም የበረቱ አባቶች እናቶች፣ ሁሉም ህዝቡን በጸሎት እንዲያስበን ሱባኤውን በፍቅር ለማሳለፍ ሁሉም ሰው ወደ ገዳምም ሲሄድ ሱባኤም ሲገባ አርምሞም ሲይዝ ይቅርታ ጠይቆ ይቅር ተባብሎ ንጹሕ ሕሊና ይዞ በእግዚአብሔር ፊት የጸሎት ሕይወት እንዲኖረው ነው።
እውነት ነው አባቴ። በጣም ለዛ ነው እኔ አሁን ብዙ ጊዜ በእናንተ ዙሪያ ምንም ቪዲዮ አልሰራሁም። ያለውን ነገር ግን ያው እናያለን፣ እንከታተላለን። ግን ምንድነው በዋናነት ግን ይሄ አሁን ያሉት ደግሞ በይበልጥ ይቅርታ የሚለው ነገር በጣም ማለት ደስ አለኝ ነው። እኔ በግሌ በቃ እንግዲህ ጥፋት ቢኖርም ባይኖርም ዞሮ ዞሮ ከምንም በላይ ይቅርታ ይበልጣልና ሱባኤያችንን በፍቅር በሰላም እንጀምር ያሉት ነገር እንደው እውነት ከልባቸው ነው ወይ ብዬ በጣም ስለተገረምኩ ነውና ደስም ስላለኝ ነው።
አዎ፣ አይ እንደነገርኩ ነው። ስለሰማኝ አንተም ስለ ጸሎት በበጎም ስላየኝ ስላሰብከኝም ያ በጣም ነው የማመሰግነው። አንዱ ጸሎት እኮ ይሄ ነው። ሰውን በበጎ ማሰብ፣ በበጎ መተሳሰብ፣ መረዳዳት አንዱ የክርስትና ግብሩ ጌታችን የተማርነው ከሐዋርያትም የሰማነው ስለሆነ ነው እና እኔም በኋላ በተለያየ ነገር ሰምቼው እንትን ብዬ ሰምቻለሁ። እኔም ግን እንደዚህ ጥሩ ነው። እናንተ ቤተክርስቲያን ስታገለግሉ በጎ ነው። ወደፊትም እንደዚህ አብረን እናገለግላለን ቤተክርስቲያናችንን። የጋራ ቤተክርስቲያን ነው ያለችን። ጥሩ ነው። By the way እኛ ጋር እሑድ እሑድ እንትን ማነው የወንጌል አገልግሎቱ መንፈሳዊ አገልግሎቱ ሰሚት ሰፊ ነው።
በጣም ጥሩ። የሚፈለገውም እሱ እኮ ነው። ዋናው ዓላማም እኮ መሆን ያለበት እሱ ነው። መሪ ቃሉም እሱ ነው መሆን ያለበት።
እኛ ጋር ህዝቡ በጣም የተባረከ ህዝብ ነው። ያው ይታወቃል። ሁሉ ጊዜም ሰው ፕሮግራም አድርጎ ወንጌል ለመማር ነው የሚመጣው። ጊዜው አውደ ምሕረት ላይ ጊዜው የሚያልፈው በወንጌል ብቻ ነው። ሌላ ምንም አይነት ከወንጌል ውጭ የልመና መርሃ ግብርም የማስተባበርም የምንም አይነት መርሃ ግብር የለንም። ወንጌል እና ዝማሬ ብቻ ነው ሰው ሰምቶ የሚሄደው። አዲስ አበባ ባለው የወንጌል አገልግሎት አንደኛውን ደረጃ ቢይዝ ነው እና እግዚአብሔርም አግዞን የወንጌል ቦታ ነው እኛ።
በጣም ጥሩ። እንግዲህ በዚሁ እግረ መንገዶት ከነኩት አይቀር ከልመና ጋር ተያይዞ ያለውን ነገር እናንተ ጋር የለም ማለት ነው። ይሄን በደንብ ስሩበት። ልመና በጣም አሁን ከባድ እየሆነ ነው በየቦታው ልመና፣ ሰው አሁን ተማሮ ነው ያለውና እንደውም ይሄ ደግሞ የእርስዎ ትልቅ አርአያና ምሳሌ የሚሆን ነገር ነው አሁን የነገሩኝ።
እኛ ጋር ታቦት ወጥቶ ልመና የለም። ታቦት ወጥቶ የጠዋት ቅዳሴ ከሆነ የሚቆየው በጣም በዛ ከተባለ 5 ሰዓት ነው። ለአምስት አስር ጉዳይ ታቦት ይገባል። 5 ሰዓት ታቦት ይገባል። ምንም አይነት የሚንዛዛ አይደለም። ልመና ይቅርና እንግዲህ ትልቅ ህንጻ፣ ትልቅ ግዙፍ ህንጻ ቤተክርስቲያን እየሰራን finishing ላይ ነው።
አዎ፣ በጣም ያየሁት ነበር እና በጣም የሚገርም ነው። እንደዚህ ከሆነ በጣም የተሻለ እናንተ ጋር አርአያ የሚሆን ነገር አለ ማለት ነው። ምክንያቱም ብዙ ቦታ ላይ እንደሚያውቁት በጣም ብዙ ሰፊውን ቦታ የሚይዘው ምንድነው ከተባለ የልመና ጉዳይ ነው። ሰዎች የተቀያየሩ እንዲህ አድርጉ እንዲህ አድርጉ ምናምን ይሄ ነገር አለና እርስዎ ደግሞ እንደዚህ አይነት ነገር ከሌለ ይሄ ትልቅ እንደ አርአያና እንደ ምሳሌ የሚወሰድ ነገር ነው።
አንድ መምህር እኛ ጋር ያው እንዳያችሁት እንደሰማችሁት ትንሽ የኮሚቴነት ጉዳይ እንጂ ከሌላ ምንም አይነት ከወንጀል ውጭ ሀሳብ የለም። ያው ግን እንደሰማችሁት እንዳያችሁት የኮሚቴነት እሱም ጊዜያቸውን ከጨረሱ የቆዩ የለቀቁ ሀሳብ እንጂ አሁን ላይም ኮሚቴነት ላይም active የሆኑ ሰዎች አይደሉም። ያው የሚዲያ ሰው ከሆንክ ጉዳዩን አይተው ስለሚሆን ብዬ ነው።
በደንብ ተከታትያለሁ። ከስር እስከ መጨረሻ ድረስ አይቼዋለሁኝ። ያው ብዙ አለ ክርክር እኮ የመግባባት አለ፣ መለያየት አለ። ይሄ ያለ ተፈጥሯዊ ሕግ ነውና ግን ምንድነው አሁን ከእርሱ በጣም የወደድኩት ነገር በጣም ደግሞ ይበልጥ በቃ ዞሮ ዞሮ ያለፈው አልፏል። ከዚህ በኋላ ሱባኤያችንን ጾማችንን በፍቅር እንጀምር፣ እንፋቀር፣ አንድ እንሁን የሚለው ነገር ላይ በጣም ነው ልቤ ውስጥ የገቡትና ስለወደድኩት ነው ሀሳቦትን።
አዎ፣ አይ እኔ ይቅርታ የጠየኩትም በዛ ከሚዲያው አንጻር አይደለም። እኔ ይቅርታ የጠየኩትም ከሚዲያው አንጻርም አይደለም። ምናልባት እኔ እንደው ይቅርታ መጠየቅም ሚዲያውን በተመለከተ ይቅርታ መጠየቅም ካለብኝ ወደ ሚዲያው መሄዴ እንደ ስህተት የማይመጥን፣ ቤተክርስቲያንን የማይመጥን ቦታ ላይ መገኘቴ ካልሆነ በስተቀር እንዳያችሁት እኔ የተባለው በሙሉ እኔ ምንም እመቤታችን አታማልድም አላልኩም። ስርዓተ ቤተክርስቲያን አልናድኩም። ቅዱሳንን በስርዓተ ቤተክርስቲያን ላይ በቅዱሳን ጉዳይ ላይ ድርድር የለኝም እና ሰው አበል የተከፈለው ሰው መከሰስ አይገባኝም ባይ ነኝ። እኔ አበል በወሰኩት አበል ላይ የወሰኩትንም አበል ያው እንዳየኸው በማህበራዊ ገጽ ላይ ተለቋል።
አይ በመሰረቱ አባታችን ማለት እኔም እንደ ግል አሁን ምንድነው እዛ ጋር የተረዳውን ነገር already አበሉ official ሆኖ በግልጽ ከተፈቀደ ድረስ ይሄ ኃጢአትም ኩነኔም አይደለም፣ ነውርም አይደለም። በነገራችን ላይ ሌላ የተለየ ነገር ከሌለ በስተቀር ማለት ነው።
አበሉን ይኸውልህ፣ አበሉን እኔ ሲወስኑ አልነበርኩም፣ የለሁም ጉባኤው ላይ፣ ሲጽፉ አላየሁም። አበሉ ሲከፈለኝ፣ ሁለተኛ ደግሞ አበሉ የ39,000 ብር የተባለው ፍጹም ውሸት ነው። ለነዳጅ 15,000 ብር ብለው፣ ምክንያቱም ነዳኔ መንግስት መስሪያ ቤት የማስፈጽመው ጉዳይ አለ እዛ ከይዞታ ጋር የተያያዘ፣ ያው በሚዲያ ሰምታችሁታል። የ33 ሚሊዮን ብር የተባለ ቦታ በ3 ሚሊዮን ብር ነው ያካተትኩት። ከዛ 15,000 ብር የነዳጅ፣ 12,000 ብር የእንግዳ መቀበያ ብለው 27,000 ብር በደብዳቤ፣ አሁን ስልክህን save አደረግና እልክልሃለሁ ደብዳቤው።
በጣም ጥሩ።
ያ ደግሞ መቼ ነው የሆነው? 2016 መጋቢት ነው የካቲት የተደረገ ነገር ነው። 2 አመቱ ሊመጣ ነው። እነሱ ሳይወርዱ ገና ሰበካ ጉባኤ ሳያስረክቡ ነው። ሰበካ ጉባኤ እነሱ ለቀው አሁን ሌላ ሰው ተሹሞ ማን ነው ህዝቡ መርጦ 6 ወር 8 ወር ሆኖታል። አሁን ያኛው ሰበካ ጉባኤ እየሰራ እነሱ የሉ። እነሱ ያው ግቢ ውስጥ 20 አመት ከዚያ በላይ ያው አለቃ እየደበድ ካህን እየአነቁ ያባረሩ፣ ቢሮ እያሸጉ ያባረሩ ስለነበረ ያ ስራ አልተደገመ በእኔ ጊዜ። እግዚአብሔርም ከኛ ጋር ስለሆነ ካህናቱም ችሎ ችሎ ህዝቡም ችሎ ችሎ ፊት ስላልሰጣቸውና አሁን ህዝቡም ካህኑም የራሱን የሚሆነውን ሰበካ ጉባኤ ስለመረጠ ነው እና ወደ ሚዲያ ሄዱት። እኔ አበል ያስከስሳል ብዬ አላስብም። እኔ ጋር ብቻም አይደለም አበል የሚከፈለው፣ ሁሉም ደብር ላይ የእንግዳ መቀበያ አለ፣ የነዳጅ አለ። ያው አንድ ብዙ ቦታ ነው የምንሄደው እኛና የኛ አገልግሎት ደግሞ ብዙ ነው። የዚህ አስተዳዳሪዎች በተለይ እኔ አሁን ለምሳሌ ከአዲስ አበባ ውጭ ወጥቼ መምህራን አመጣለሁ፣ ከጣፎ አመጣለሁ። ለምሳሌ እኔ ከሰሚት ኮልፌ ብሄድ የኔታ እሸቱን ላመጣ የምሄደው እኔ ነኝ። ዘማሪ የማመጣው እኔ ነኝ። ያው ስለማይሆን እነዚህ ትልልቅ ዘማሪያና መምህራንን ሄጄ የማመጣው እኔ ነኝ የማመላልሰው። ስለዚህ ለስብከተ ወንጌል መምህራን የምጋብዘው እኔ ነኝ እና ቀዳሴያንና ቄስና ዲያቆን ለበዓላትም ለወራዊ የማመጣው ከሌላ ጋር እኔ ነኝ እና ቀዳሴያን እጋብዛለሁ ራሱን የቻለ ከዘማሪ እንደዚህ እንደዚህ እና እንደዚህ እንደዚህ እንግዳ መቀበያ ነው እንጂ 12,000 ብር የተባለውም ወደ እኔ ኪስ የሚገባ የለም። ከሆነም ደግሞ ቤተክርስቲያን ልጆቿን አታስረብም እና የዕለት ቂጣ ተርከ ህብስት መስጠቷ ያስኮንን አይገባም። ያንንም ደግሞ ዘግቷል ብለው በወቅቱ መቀነስም የነሱ ስልጣን ነበር፣ መከልከልም የነሱ ስልጣን ነበር። አሁን ከሰበካ ጉባኤ ወርደው ውጭ ሆነው ሲያዩት ዝም ብለው እንደ ክስ ሌላ ቢያጡ ይችን ይዘው ወደ ሰበካ ጉባኤ መጥተዋል። ለእነሱም እንግዲህ ዞሮ ዞሮ ያው ልብ ይስጣቸው ብለን መጸለይ ነው። ያው ሚዲያውም ደግሞ እንግዲህ ካተረፈበት እና ከተባረከበት ይሁንለት። ሁላችንም ለእግዚአብሔር ለእኛው ለሁላችንም ዋጋ ከፋይ ነው ብለን በዳዊት ከመድገም ያለፈ የምንለው ነገር የለም።
ትክክል ነው አባታችን። እሱማ አይ አሁንም እንዳሉት ይሄ ያበሉ ጉዳይ already በግልጥ እነሱ አምነውበት ከሰጡ ይሄ ብዙም እንደ ነውርም የሚቆጠር ነገር አይደለም። ለምን ከተባለ ሌላም ቦታ ብንዘዋወርና በግልጽ ቢወጣ ከዚህ የተሻለ ሌላ ክፍያ እንደሚኖር ምንም ጥርጥር የለውም። የተለያየ አድባራት ላይ ማለት ነው።
ልክ ነው።
አዎ። እና ግን ምንድነው ዞሮ ዞሮ ትልቁ ነገር አሁን እኔ ዋናው ዓላማዬ እንደው ይቅርታውን ምናምን ሳይ በጣም ደስ ስላለኝ ነው። አንደኛ ሱባኤም እየመጣ ነው። ሲቀጥል ደግሞ እዛ ላይ ያለው አገልግሎትም እንደው ወደፊት ወደኋላ በማይመለስበት መልኩ አሁን ባለው በይቅርታ መንፈስ እንደው ብትቀጥሉ ደስ ይለኛል አባቴ።
አዎ፣ አይ በዛ ሁልጊዜም እኮ ነው እኔ እሑድ እሑድ አረፈርንም በማርፈዳችን ይቅርታ እንጠይቃለን ህዝቡን። ሰዓትም ገፋ ካለ ሰዓት በመግፋታችን ህዝቡን ይቅርታ እንጠይቃለን። አገልጋዮችን እና ሁሉ ጊዜ ይቅርታ ማለቱ እኛ ፍጹማን አይደለንም። ምዕመኑን በዚህ መንገድ የመምህር ቢቀርም ዘማሪ ቢቀርም ዛሬ መምህር አልመጣም ይቅርታ እንደዚህ አርፍዶ ነው ትላለህ እና የአገልጋይ ተግባር ስለሆነ ነው እንጂ በማንኛውም ነገር እኮ በትክክለኛ ማንኛውንም የጠፋ ነገር ካለ ሰው ንስሐ ይገባበታል። ማንም ሰው ንስሐ ይገባበታል፣ ይቅርታ ይጠይቅበታል። እንኳን ዓለማውያን ያደርጉታል እኮ እኛ ግን እኔ እንኳን እኛ ካህናት የሆን ነው ዓለማውያንም እኮ ያደርጉታል። ግን እኔ በማስተዳድርበት አሁን በማገለግልበት ቤተክርስቲያን ላይ ያው ለሚዲያ ፍጆታ ወይንም እንደው መድረኩን እንዲያሞቅ ተፈልጎ መደበኛው ሌላኛው ስራ ሲቀዘቅዝ ቤተክርስቲያንን ለማሟሟቂያ ካልተፈለገ በስተቀር እንደዚህ ያበል ጉዳይ ሚዲያ እንዲያጮህ አይገባም ባይ ነኝ። ማንደራደር።
አባቴ የሆነ እኔ በግል አንድ ማቆም ቦታ አለና እንዲሁ በግል ማቆም ነው በውስጥ አዋቂ የደረሰኝ መረጃ ስራ ማስጌጫ ተብሎ 40,000 ምናምን የተፈቀደላቸው ሰዎች አውቃለሁ። እና የሰው እንደውም ከዛ 1,000 ምናምን የቀነሰ ነው እና ይሄ ብዙ የሚጋንን ነገር አይደለም ብዬ አላስብም፣ እንደ ግሌ ማለት ነው። ግን ሌላ ሌላው ላይ እሱን አላውቅም። ግን ይሄ ካበል ጋር ተያይዞ ያለው ነገር ግን ብዙም እንደኔ አሁን በግል ብጠይቅ አሁን already እነሱ አምነውበት ፈርሞበት በደብዳቤ የተደገፈ ነገር ከሆነ እንደ ነውር ሊቆጠር አይገባም ብዬ ነው የማስበው እና እዚህ ላይ ብዙም ትኩረት ባይደረግ ብዬ ነው የማስበው። ደግሞ እርስዎም እዛም ብለውታል፣ አላስፈላጊ ከሆነ አሁንም ማንሳት ይቻላል ስላሉ ያው የእርስዎም
ያለው ሰበካ ጉባኤ እኮ አሁን ከጎዳ ደብሩን ያለው ህንፃ ኮሚቴ ያለው ሰበካ ጉባኤ እኮ ያን ማንሳት መብቱ ነው። በማንኛውም ሰዓት የአበል እንደ ቦታው ስለሆነ ያ እኔ የስብከተ ወንጌልን በጀት ወደ እኔ ጋር የሚመጣ አንድ ሳንቲም የለችም። Petty cash ም ወደ እኔ ጋር የሚመጣ ዋስከ ቤተክርስቲያን እኮ መዋቅር አላት። አሁን ሰራ ነው ከሚባለው ቤተክርስቲያን ሰራ ነው ከሚባለው በላይ ቤተክርስቲያኒቱ እኮ ግልጽና ወጥ የሆነ አሰራር አላት እና አሁን ዓለም ላይ ዘምነዋል ከሚባሉት አሰራሮች ቀድማ ቤተክርስቲያን clear የሆነ እጅግ የዘመነ አሁን ላይ ዓለም ከሚሰራው manual የማይነቃነቅ አሰራር አላት እና እኔ ጋር የሚመጣው ምናልባት ወደ ባንክ የሚሄድ ወረቀት ለመፈረም ካልሆነ በስተቀር አይመጣም። እኔም ደግሞ ብቻዬን አልፈረምም። ምክትል ሊቀመንበር ከምዕመናን የሚወከል አብሮ ከኔ ጋር ባንክ የሚያንቀሳቅስ አለ አብሮ ከኔ ጋራ። እኔ 10 ጊዜ ብለቀልቀው ምክትል ሊቀመንበሩ ሰበካ ጉባኤው ካልፈረመ አንወጣ ገንዘብ የለም። ሁለተኛ ደግሞ እኛም ያን ገንዘብ ለማውጣት ምክትሉም ለመፈረም እኔም ለመፈረም ሰበካ ጉባኤ ይወስናል። ከዛ ደግሞ አስተዳደር ጉባኤ የሚባል አለ፣ ቁጥጥር ስርዓት አለ፣ ፋይናንስ አለ፣ ጽሕፈት ቤት ኃላፊ አለ። እነዚህ ሁሉ በሙሉ ከዚያ ቀጥሎ ደግሞ ብዙ አሉና እነዚህ በሙሉ ቤተክርስቲያኒቱ ላይ መዋቅር አለ እና እኔም ደግሞም እንደኛ አይደለሁም። ቤተክርስቲያንም ለመጉዳት ብዙ ጊዜ ለቤተክርስቲያን ደረቴን ነፍሴን ሁሉ አሳልፌ እስጢፋኖስ ሰጥቻለሁኝ። ስላልሞትኩ ብቻ ነው እንጂ እስጢፋኖስ 2012 2013 ያን ሁሉ ወጣት አብሬ ከወጣቱ ጋር አገልግያለሁ። በከተማ ይታወቃል፣ በሀገር ደረጃም ይታወቃል። የትም ቦታ በሄድኩበት እኔ የቤተክርስቲያን ሀብትና ንብረት የፈረምኩት የሸጥኩት የለም። አሁን የመጨረሻ ንግግር የማደርግልህ አሁን ያለሁበት ደብር ይሄ ወደ ጠቅላላ ደሞዝ የሚከፍለው አሁን የዛሬ 7 ዓመት እስጢፋኖስ ከመምጣቴ በፊት እዚያ ነበርኩኝ። ለሁለተኛ ጊዜ እኔ የሰራሁት መጋዘንና ሱቅ ነው። አሁን እንዳስቀመጥኩት አለ፣ አንድ ሱቅ አልተጨመረችም። እንዳስቀመጥኩት አለ፣ እንዳስቀመጥኩት ነው የተረከብኩት። አንድ ሱቅ አንዲት ነገር የጨመርኩት።
እስጢፋኖስ ነው።
አረ እዚያ አሁን አለሁበት ጋር።
አሃ እሺ።
ይሄ በሙሉ መጋዘኑ ያን ጊዜ እኔ 2013 2011 የሰራሁት ነው። እና በሙሉ ደሞዝ አሁን የሚከፈለው ከዚያ ኪራይ ነው። አሁን የወረዱት ሰበካዎች እነዚያም ባከረዩ የሚሉት አንዲት ምስማር አንዲት እንጨት አልመቱም፣ አንዲት ቆርቆሮ አልመቱም። እንዲሁ ብጥብጥ ነበር።
እኔ እዚያ ሳልኖር ከሌላ አለቃ ጋራ ብጥብጥ ነበር፣ ከሁለት አለቆች ጋራ። እንዲሁ አምባጓሮ ሲፈጠር ነው ሩቅ ሆኜ ሩቅ ሆኜ የማየው የነበረው። ዞሮ ዞሮ እነሱም ያው እንግዲህ ሰው ስለሆኑ ይሳሳታሉ ወይም ያስባሉ። በእነሱ የታሰራቸው ልክ ሊሆን ይችላል። ያው እነሱም በጎ እንዲሆኑ መጸለይ ነው የኛ ድርሻ።
በጣም ጥሩ አባቴ። ምንድነው ዋናው አሁን መቋጫችን የሚሆነው ከምን በላይ ሰዎች ምናሉ መሰረት እንደዚህ ይቅርታ ምናምን ብለው ሲሉ እዛ ላይ መድረክ ላይ ይቅርታው በጣም ደስ ይላል፣ ብዙ ሰዎችንም ያስተምራል፣ መልካም ነው ደግሞ የሚጠበቅ ነው ከአባቶች። ግን እንዳው ይሄ ይቅርታ ከልብ ነው ወይ የሚል ነገር ጥያቄ ምናምን እያየው ነበር ነው የሆነ ቦታ ላይ። እንደው እርሶስ እዚህ ጋር እንደው የሚሉት ነገር አለ ከልብ ምናምን የሚለው ነገር ላይ?
የደወሉለትን ደንበኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል። የደወሉለት ደንበኛ ጥሪ መቀበል ሲችል መልእክት እንዲደርሶ አንድን ይጫኑ።
እንግዲህ ዋናው point ላይ ስልክ ተቋርጧል ማለት ነው። ምንድነው ዋናው ጉዳይ? እንደው ይሄ ይቅርታ ከልብ ነው ወይ? ከዚህ በኋላ ወደዚህ አይነት ነገር አይገባም ወይ? እዛ ቦታ ላይ እንዴት ነው? እንደው ማለት የወደድኩት ነገር ስለሆነ ነው። እኔም በግሌ ይቅርታ በጣም ከምንም በላይ ነው። ጥፋትም ቢኖር ባይኖርም እንዳጠቃላይ ግን ያው እንደ ኦርቶዶክስ አባትነትም ተከታይነትም ይቅርታ የሚለው ነገር እጅግ አሳማኝና ማራኪ ስለሆነ ያው ይቅርታዎት ከልብ ነው ወይ ወይስ ለማለት ስደርስ ነው እንግዲህ ስልኩ የተቋረጠው። ለማንኛውም ያው የነበረን ቆይታ ይህንን ይመስላል።